ሰላም ሰላም ወገኖቼ፣ እንዴት ናችሁ? እንዴት ሰነበታችሁ? እኔ በጣም ደህና ነኝ፣ አልሐምዱሊላህ ረቢል ዓለሚን። ሰላምታዬ በያላችሁበት ይድረስልኝ፣ ሰላም ሆኑልኝ በያላችሁበት። አሁን እንግዲህ ውድ ታዳሚዎቼ የአመት ሰላም ቻናል ባዘረጋው የትምህርት ማዕድ ላይ ለመገኘት ጎራ ስላላችሁ በጣም አመሰግናለሁ። እንኳን በደህና መጣችሁ። እንግዲህ የዛሬ ርዕሳችን በዲን ጉዳይ ላይ የሚዲያ ሰዎች constructive mentorship ለኡማው ሁለንተናዊ ደህንነት፣ ለፍትህና ለዘላቂ ሰላም ትልቅ ግብአት ነው የሚል ነው። እና አሁን የማቀርብላችሁ ማንን ነው? በጣም ብዙዎቻችሁ የምታውቁት ነው። በጣም active የሆነ፣ በዚህ በሚዲያው ዘርፍ በጣም active የሆነ ሚና ያለው ወንድም ነው። እና እሱ ማን ይባላል? ወንድም ይስሐቅ እሸቱ ይባላል። እና ወንድም ይስሐቅ እሸቱ ቶክ ኢትዮጵያ በሚባል ሚዲያ ላይ ነው ዝግጅቶቹን የሚያቀርበው። እና እኔ ቅርብ ጊዜ ነው በደንብ ያወቅኩት፣ ቅርብ ጊዜ ነው ማለት ሚዲያውን በተለይ ማለት ነው። እሱን ወንድም ይስሐቅ እሸቱን አንድ ጊዜ በሀሩን ቲዩብ እንዳየው ታስታውሳለሁ። ግን የራሱ የሆነ እንደዚህ ሚዲያ መኖሩን አላወቅኩም ነበር ማለት ነው። እና ቅርብ ቀን ነው ያገኘሁት። በጣም የሚገርመው ነገር ግን አብዛኞቹ ነገሮች እሱ consider የሚያደርጋቸው ነገሮች እኔም በርዕሴ የያዝኳቸው ጉዳዮች ናቸው። እና በጣም ለእኔ በጣም ትልቅ mentor ነው ያገኘሁት ብዬ ነው የወሰድኩት ማለት ነው። እና አቀራረቡንም ተመልክቼ ማለት ነው፣ የተወሰኑ ቪዲዮዎችንም አየው። በጣም በብዙ መልኩ በቃ የምንመሳሰልበት ነገር አለ ማለት ነው። ማለት የምናነሳቸው አጀንዳዎች፣ የምንሰራባቸው subject matter፣ consider የምናደርጋቸው subject matter ነገሮች ያው ተመሳሳይነት ያላቸው በመሆናቸው በጣም ጥሩ የስራ አጋር ነው ብዬ ነው እኔ የወሰድኩት። በጣም የምማርበት mentor ነው። እና አሁን እኔ አመተ ሰላም ሚዲያ ላይ ስለምትሰራ ብቻ ሳይሆን ሌሎቻችሁም እንደ አጠቃላይ ብዙ የምትማሩበት ነገር አለ። ምክንያቱም ያው ወንድም ይስሐቅ የሚሰራው በአብዛኛው የሚያተኩረው በእኩልነትና አካታችነት ላይ ያተኩራል። ያው እኔም ደግሞ እንግዲህ ያው በ human right ላይ፣ በዲን ጉዳይ ላይ፣ በቤተሰብ ጉዳይ ላይ፣ በመሳሰሉት ነገሮች ላይ ነው የምሰራውና ያው ታውቋቸዋላችሁ፣ መግቢያውም ላይ ያያችሁት ነው። አመት ሰላም የምትሰራባቸው ጉዳዮች ማለት ነው። ስለሆነ በጣም ተቀራራቢነት አለው እና ያው ለተመሳሳይ አላማ ነው የምንሰራው ብዬ ነው የወሰድኩትኝ። እና እሱ ወንድም ይስሐቅ በ subject matter ላይ፣ በአላማ፣ በዋና ዋና ጉዳዮች ላይ ያው ብዙ consider የምናደርጋቸው ነገሮች እንዳሉ ሆነው እሱ ደግሞ ምንድነው ወቅታዊ በሆኑ ጉዳዮች ላይ በጣም ሰፋ ያለ ትንተና ነው የሚሰጠው። እና ደግሞ አቀራረቡ ደግሞ በጣም ትርጉም ያላቸው ነገሮችን ነው የሚያቀርበው እና የማህበረሰብ ግንዛቤን የማሳደግ ስራ ይሰራል። እውነታውን የማሳየት እና ብዥታን የማጥራት ስራ በሰፊው ነው የሚሰራው። እና ደግሞ የብዙ ምሁራንን ባለሙያዎችና ሌሎችንም በሌሎችም አላደ ባለሙያዎችም ሆነው በጋዜጠኝነትም የሚሰሩ ወይም ደግሞ elite ም ሆነው እንደ በእምነት ስምም ጭምር አንዳንድ የሚያቀርቡ ሰዎችን የተሳሳተ ፕሮፓጋንዳ የሚያስተላልፉትን በተለይ እሱን ነቅሶ በማውጣት በደንብ ትንተና ይሰጣል። እና ያንን ንግግራቸውን ደግሞ በቀጥታ እያቀረበ ነው። የነሱን ከነመረጃው ማለት ነው። የተናገሩትን ንግግር በቀጥታ ያቀርባል። በቪዲዮ የቀረቡትንም በቪዲዮ መልኩ እያሳየ ያቀርባል። ያንን አቅርቦ ምክንያታዊ በሆነ መንገድ ስህተታቸውን የማሳየት እና ደግሞ እነሱም ከስህተታቸው ሊታረሙ የሚችሉበትም ሁኔታ ሊኖር ይችላል። በሚቀርብበት ጊዜ እንደገና ደግሞ ሌላው ደግሞ ብዙሃኑ ሚዲያውን ሰምቶ ደግሞ ብዙሃኑ እንዳይሳሳት የማድረግ ትልቅ ሚና ይኖረዋል።
እንደገና ነው ብዥታ ለተፈጠረበት ሰው ሁሉ ደግሞ ብዥታን የማጥራት ሚና ይኖረዋል። ትክክለኛውንና እውነተኛውን ተጨባጩን ነገር የማሳየት ስራ ይሰራል ማለት ነው። እና ደግሞ ወንድም ይስሐቅ ሲያቀርብ ማለት ነው ምንም ያህል እንዲያው ሀሳቡ ላይ ማለት ነው ሀሳቡ ላይ ምንም ያህል ልዩነት ቢኖረው አቀራረቡ ከስሜታዊነት የጸዳ ነው። በጣም በተረጋጋ ሁኔታ ነው የሚያቀርበው። ስነ ምግባር በተሞላበት ሁኔታ በመከባበር ላይ ተመስርቶ የተመሰረተ አቀራረብ ነው ያለው እና እንደዚህ አይነት አቀራረብ በመከባበር በምክንያታዊነት ሚዛናዊ ሆኖ የማቅረብ ሁኔታ ካለ ዲሞክራቲክ ባህልን ለማሳደግ ይረዳል ማለት ነው። አብሮ በሰላም ለመኖር የሚያስችሉ value ዎችን የበለጠ ይገነባል ብዬ አምናለሁ ማለት ነው። እና ደግሞ ወንድም ይስሐቅ ከ subject matter በጣም ትርጉም ያለው subject matter ከማቅረብ በተጨማሪ ወይም ከሚያነሳቸው በጣም ትርጉም ያላቸው አጀንዳዎች በተጨማሪ ወቅታዊ የሆኑ ጉዳዮችን ደግሞ ሳይውል ሳያድር ነው የሚያቀርበው። እንደው ሳይሰነብት ወቅቱን በጠበቀ ሁኔታ ነው የሚያቀርበው እና እንትኖቹ audience ኦቹ ወይም ደግሞ ለተከታታዮቹ በጣም ጥሩ የሆነ ግንዛቤን የማሳደግ ስራ ይሰራል። ብዥታን ያጠራል። ለምሳሌ የሆነ ነገር ሲኖር ይሄ ነገር እንዴት ነው ብሎ ጥያቄ የሚያነሳበት ሁኔታ እንኳን ቢኖር በጣም በጥሩ ሁኔታ በጣም ገላጭ በሆነ መልኩ ያቀርባል ማለት ነው እና በጣም ከፍተኛ የሆነ ብዥታን የማጥራት በማህበረሰባችን ውስጥ ብዥታን የማጥራት ስራ ይሰራል ማለት ነው። እና ደግሞ የሚያቀርበው ነገር እንደነገርኳችሁ ነው። በጣም በ reference የተደገፈ ነው። በመረጃ የተደገፈ ስለሆነ በጣም አሳማኝ የሆነ ነገር ነው የሚያቀርበው እና ደግሞ በጣም ለረዥም ሰዓት ነው የሚያቀርበው፣ አጭር ሰዓት አይደለም። በጣም ረዥም ሰዓት ነው የሚያቀርበው እና ለዛ ሁሉ ነገር ግን አውዲዮዎችን አቀናብሮ ቪዲዮዎችን አቀናብሮ ያንን ሁሉ መረጃ ሰብስቦ ለማቅረብ ማየትም ይጠይቃል። በጣም ጊዜ የሚጠይቅ ነገር ነው። ብዙ ነገሮችን አይቶ ነው ሰው ሊያቀርብ የሚችለው። ስለዚህ ይሄ በጣም ጊዜ የሚጠይቅ ነገር ነው። እሱ ግን ያንን ሁሉ አዘጋጅቶ almost በየቀኑ በሚባል ደረጃ ያቀርባል እና በጣም technical የሆነ ነገሮችንም የሚጠይቅ ነገር አለው እና በጣም technically ም በጣም ጥሩ የተዋጣለት ስራ ነው የሚሰራው እና ደግሞ ይሄንን ሁሉ ነገር እንደዚህ አቀነባብሮ ሰፊ ጉዳዮችን በየወቅቱ የሆኑትን ነገሮች ወቅታቸውን ጠብቆ ሲያቀርብ እኔ የጊዜ አጠቃቀሙን በጣም አደንቃለሁ። እና እኔ time management በጣም ወሳኝ ነገር ነው እና እሱ በየቀኑ ይሄንን ሁሉ ዝግጅት የሚያቀርብበት ሁኔታ እንግዲህ የጊዜ አጠቃቀምም እንትን አለው ማለት ነው። ከይስሐቅ እንግዲህ የጊዜ አጠቃቀሙ ሁኔታ ልንማር ይገባል ማለት ነው። እንደውም እንደው በሱ ላይ ትንሽ ነገር እንደው ምክር ቢሰጠን ደስ ይለኛል። እና ማሻአላህ አላህ ይጨምርለት። እንደዚህ አይነት constructive የሆኑ mentor ኦቻችንን አላህ ያብዛልን ኢንሻአላህ። እና ወንድም ይስሐቅ እሸቱ ሰፊ የትምህርት ማዕድ ነው የዘረጋው። ትልቅ የ advocacy ስራ ነው እየሰራ ያለው። ይሄ ደግሞ የ advocacy ው ስራ ማለት ነው ለ system advocacy ጭምር የሚሆነው ማለት ለፖሊሲ አውጪዎችም ትልቅ ግብአት የሚሆን ነው። መስተካከል ያለባቸውን system ኦች በማስተካከል ላይ ትልቅ ግብአት ስለሚኖረው ለዚህ ነው system advocacy ነው የሚለው። እና እኔም ራሴ አሁን በማቀርበው ነገር ላይ አንዱ ያው የማህበረሰብ ግንዛቤ የማሳደግ ጉዳይ ነው። ሌላው ደግሞ system advocacy ነው። አንዳንድ መስተካከል ያለባቸው የአሰራር ስርዓቶች እንዲስተካከሉ ግብአት የሚሆን ነገር ማቅረብ ነው እና የእሱም ከፍተኛ የሆነ የ system advocacy ስራና የማህበረሰብ ግንዛቤ የማሳደግ ስራ ነው እየሰራ ያለው እና ኢንሻአላህ አላህ ይጠብቀው። አሁን እንደዚህ አይነት mentor ኦቻችንን አላህ ያብዛልን። አሁን እነዚህ constructive mentor ኦቻችንን ሁሉ አላህ ይጠብቅልን። ኡስታዞቻችን የሚያስተምሩንን ሁሉ፣ ኢማሞቻችንን፣ ዑለማዎቻችንን ሁሉ አላህ ይጠብቅልን። ሁላችንም አላህ ይጠብቀን ኢንሻአላህ።
እና ይሄ ሁሉ ጥረት ደግሞ ያው ኡማውን ለመካደም ነው፣ ማህበረሰቡን ለማገልገል ነው እና የሚሰራው ለሀገር ለወገን በማሰብ ነው የሚሰራው። ሀገራችንን ሰላም አላህ ያርግልን፣ አለማችንን ሰላም አላህ ያርግልን፣ ሁሉንም ነገር አላህ ያስተካክልልን። እና ደግሞ like ምልክቷን መጫን እንዳትረሳ፣ እንተዋወሳት። እንዲሁም ደግሞ share ማድረግ እንተዋወስ። Comment ደግሞ እንድታሰፍሩልኝ ትብብራችሁን እጠብቃለሁ። Comment ኡ ያው ሁሌም እንደምላችሁ የኔን ሀሳብ በመጋራት ብቻ አይደለም፣ የመሰላችሁን ሀሳብ እንድታሰፍሩልኝ ነው የምጠብቀው። እንዲሁም ደግሞ subscribe ማድረግ እንተዋወስ። ምናልባት subscribe ያላረጋችሁ ካላችሁ፣ አዲስም የመጣችሁ ካላችሁ ደግሞ እንኳን ደህና መጣችሁ። ሁላችሁም ታዳሚዎቼ፣ የዘውትር ተከታታዮቼ ሁሉ እንኳን ደህና መጣችሁልኝ። ስለተገኛችሁ በጣም ደስ ብሎኛል። እና subscribe አርጋችሁ ደግሞ የደወል ምልክቷን መጫን እንዳትረሱ፣ ምክንያቱም አዳዲስ ዝግጅት ሲወጣ ቶሎ እንዲደርሳችሁ ማለት ነው። እና ደግሞ እስከ ዝግጅቱ ፍጻሜ ድረስ አብረን እንቆይ እላለሁኝ። ዘወትር ተከታታዮቼም እንድትሆኑ ግብዣዬ ነው ሁላችሁንም። አሁን ደግሞ የማቀርብላችሁ በዚህ በሚዲያው ዘርፍ በጣም constructive mentor ናት ብዬ የወሰድኳትን እህት ነው። እና እሷም የምትሰራው ያው በአዲስ ዘይቤ ሚዲያ ላይ ነው። እሷ ማናት? ያው ሁላችሁም እንደምታውቋት ገምታለሁኝ። ኩልሱማ ኑር ትባላለች። እና ኩልሱማ ስሟ ብዙ በእኛ ሀገር የተለመደ አይደለም፣ ግን ማሻአላህ በጣም ደስ የሚል ስም ነው። እንዲያው አለ አይደለም ብዙዎቻችን ያልተጠቀምንበት ግን በጣም ደስ የሚል ከነቢያችን ሰለላሁ ዐለይሂ ወሰለም ልጆች ውስጥ አንዷ የሆነችውን ስም ነው የያዘችው ማለት ነው። አልሐምዱሊላህ ማሻአላህ። እና ኩልሱማ በጣም በዚህ ከሚዲያው ጋር በተያያዘ በጣም ነው የሚያደነኩላት የምታዘጋጀውን talk show ማለት ነው። እና ውይይቱ ላይ በምንጠይቅበት ጊዜ ያው ብዙ ጊዜ ከሀገር ጋር ከማህበረሰብ ጉዳይ ጋር የተያያዘ ትንተና ነው እንግዲህ ከሰብአዊ መብት ጋር ከነዚህ ጉዳዮች ጋር በተያያዘ ነው ትንተና የሚሰጠውና ከኔ ከያዝኳቸው አጀንዳዎች ጋር በጣም ተቀራራቢነት አለው የሚዲያ ማለት ነው። እና ለእኔ የምማርበት ሚዲያ ነው ብዬ ነው የወሰድኩት። እና ኩልሱማ ምንድነው በሚደረገው ውይይት ጊዜ የምታነሳቸው ጥያቄዎች almost የኔ ጥያቄዎች ናቸው ብዬ ነው የወሰድኩት። እንደገና formally የምታቀርባቸው ጥያቄዎች አይደለም። በውይይቱ ሂደት ላይ ወይም ደግሞ ትንተና በሚሰጥበት ሂደት ላይ በመሀል የምታነሳቸው ጥያቄዎች ራሱ የሆነ ambiguous የሆነ ነገር እንዳይታለፍ የሚያደርግ ነው እና በጣም appreciate አድርጌያለሁ ብቻ ኩልሱማን ማለት ነው። እና ኩልሱማ በጣም constructive mentor የሆነች የሚዲያ ሰው ናት። እና እንደዚህ እንደዚህ አይነት የሚዲያ ልጆች ሲመጡ በጣም ደስ የሚል ነው። እና ያው የዲን concern ም ያላት ናት። ማሻአላህ በጣም ደስ የሚል ነው። እና ደግሞ ከምታቀርባቸው ዝግጅቶች ደግሞ በእንግሊዝኛ ደግሞ ዝግጅት ታቀርባለች። You see ብዙ የተለመደ አይደለም በእኛ ሀገር በእኛ አካባቢ። አሁን የዲን concern ባላቸው እህቶችም ሆነ ሌሎችም አካባቢ ብዙ የተለመደ አይደለም እና ኩልሱማ ግን በእንግሊዝኛ በየጊዜው በጣም አጫጭር የሆኑ ዝግጅቶችን ታቀርባለች እና የተወሰኑትን ተከታትያለሁ እና በጣም አጭር ስለሆኑ ለመከታተልም ያመቻሉ። ግን በዛ አጭር ጊዜ ማለት ነው very short እና precise የሆነ በጣም meaningful የሆኑ መልእክቶችን ነው የምታስተላልፈው። ለምሳሌ አሁን አንዱ ካየሁት ብነግራችሁ ማለት ነው፣ ያንን ነገር ስታቀርበው ተያያዥነት ያላቸውን ከዛ ጉዳይ ጋር ተያያዥነት ያላቸውንም information ወይንም ደግሞ መረጃዎችም እየሰጠችን ነው የምታልፈው። እና ያንን መረጃ ስትሰጥን በጣም educational ነው ማለት ለእኛ ለእውቀታችን በጣም የሚረዳ ነገር ነው የምታስቀምጠው። እና እኔ አሁን እዛ ላይ ነው አለ አይደለም short and precise የሆነ የእንግሊዝኛ መልእክት እያስተላለፈች ከዛ ከዋናው መልእክቷ በተጨማሪ ደግሞ ተያያዥነት ያላቸውን ጉዳዮች information የምትሰጠን ማለት ነው። እንደገና ደግሞ ረዥም ሰዓት ወስዳ አይደለም የምታስተምረን፣ በጣም very short በሆነ መልኩ ነው ያሳየችን። እና ደግሞ ስታቀርብ ደግሞ በ evidence ነው የምታቀርበው። በጣም በቪዲዮ የተደገፈ፣ በድምፅም የተደገፈ እና በዛ እኔ ከ10 ደቂቃ በታች በሆነ ዝግጅት ላይ ይሄንን ሁሉ ነገር ማቅረብ ቀላል ነገር አይደለም። ይሄንን ሁሉ evidence አሰባስቦ አካቶ ማቅረብ ይሄ ቀላል ጉዳይ አይደለም። ይሄ በጣም ያደነኩት ነገር ነው ማለት ነው። ራሱ ከስራውን በተጨማሪ ማድመጥ ይጠይቃል፣ ማዘጋጀት ይጠይቃል፣ ሰፊ ጊዜ ይጠይቃል። እንደገና ደግሞ technical ብቃትም ይጠይቃል። እና ያው በጣም ብቻ አድንቄያለሁ። እንደዚህ አድርጎ organized የሆነ ስራ መስራት ማሻአላህ በጣም የሚደነቅ ነው። እና አቀራረቧ ደግሞ evidence ብቻ አይደለም የምታቀርበው፣ evidence በተጨማሪ ደግሞ measurable የሆነ information ነው የምትሰጠን፣ በቁጥር የተደገፈ ማለት ነው። እና አሁን እኔ እንደ ሳይንስ ሰው ብዙ ጊዜ በሳይንስ ተቀባይነት ያላቸው laws፣ እነዚህ regulations ወይም ፎርሙላዎች የሚባሉት ነገሮች ብዙ ጊዜ ተቀባይነት የሚኖራቸው ምንድን ነው? Experimental evidence ሲኖራቸው አንደኛ፣ ሁለተኛ ደግሞ mathematical proof ሲኖራቸው ነው። እነዚህ experimental evidence ኡ ደግሞ የተለያዩ ቦታዎች ተሰርተው፣ በተለያዩ ሰዎች ተሰርተው ሲረጋገጡ ነው evidence አለው የሚባለው። እና እሷ ይሄንን evidence ኡንም ታቀርባለች፣ የተናጋሪዎችን ሰዎች ድምጽ በድምጽም በቪዲዮም የተደገፈ ማለት ነው፣ ተጨባጭ ነገር። እንደገና ደግሞ ከዛ ጋር ተያይዞ ተያያዥነት ያላቸው ነገሮች ደግሞ ስትገልጽ በቁጥር አስደግፋ ትገልጻለች። እና እኔ በጣም ወደ ሳይንሱ በጣም የቀረበ ሆኖልኛል የኩልሱም አቀራረብ እና በጣም አደንቃለሁ ማለት ነው። እና መቼም ይሄ constructive mentorship የሚለው topic ስሰራው በጣም ደስ እያለኝ ነው እኔም ራሴ አሁን ስናገር የማቀርበው ማለት ነው። እና ለምሳሌ ስለ ኖቤል ሽልማት ስታቀርብ ማለት ነው እና ከሌላም ሌላም ርዕስ ብዙ ነገሮችን ያካተተ ነው፣ ግን በጣም ከ10 ደቂቃ ባነሰ ጊዜ ውስጥ የቀረበ ነው። እና አሁን ለምሳሌ እዛ ላይ አንዷን ብቻ ነገር ነጥዬ ብወስድ፣ ስለ ኖቤል ሽልማት ያቀረበችውን ትንተና፣ ስለ ኖቤል ስለ ራሱ ማለት ነው ያቀረበችውን ትንተና ብነግራችሁ በዛች አጭር አጭር ሰዓት ማለት ነው ኖቤል ሽልማት ከ1901 ጀምሮ እስከ 2021 ድረስ የቀጠለ መሆኑን፣ የዚህ የ121 ዓመታት ታሪክ ውስጥ ደግሞ በአጠቃላይ ለምን ያህል ሰዎች ሽልማት እንደሰጠ አሳይታናለች። እንግዲህ ተያያዥ information የምላችሁ ማለት ነው። እና ይሄም ተያያዥ information ምንድን ነው? 609 ጊዜ ሽልማት ሰጥቷል ኖቤል እንትን። በዚህ ውስጥ 975 የሚሆኑ individuals እና organizations ተሸልመዋል። ወይም ደግሞ 975 ግለሰቦችና ድርጅቶች ሽልማት ተሰጥቷል ማለት ነው። እንደገና ደግሞ ይሄ የኖቤል ሽልማት እየተሰጠ የመጣው ወይም ደግሞ ኖቤል የሚሸልመው በስድስት category ዎች እንደሆነ ነግራናለች። እነሱም ደግሞ ምን ምን ናቸው? Medicine በሕክምናው ዘርፍ ማለት ነው፣ በፊዚክስ፣ በኬሚስትሪ፣ economic science ከኢኮኖሚ ጋር በተያያዘ፣ literature ከስነ ጽሁፍ ጋር በተያያዘ፣ peace ከሰላም ጋር በተያያዘ ማለት ነው። እና በእነዚህ በስድስቱ ዘርፎች ሽልማት እንደሚሰጥ ነግራናለች። ከዚህ በተጨማሪ ደግሞ በየአመቱ የኖቤል ሽልማት በሚሰጥበት ጊዜ several hundred nominations እንደሚኖሩ፣ በየአመቱ ማለት ነው፣ በመቶዎች የሚቆጠሩ ጥቆማዎች እንደሚኖሩና ከነዛ ጥቆማዎች ውስጥ ተጣርቶ እንደሚሰጥ ነግራናለች። እንደገና ደግሞ ሌላው ደግሞ በ according to the Nobel rules ነው የምትለው፣ የአንዴ ከተሰጠ በኋላ በኖቤል ሽልማት ደንብ መሰረት የተሰጠ ሽልማት እንደማይመለስ ደግሞ አሳውቃናለች። You see, ambiguity የሚያጠራ ነገር ማለት ነው። እና ምንድን ነው የምትለው? According to the Nobel rules, ፕራይስ ካኖት ቢ ዊዝድሮውን ዋንስ ኢት ሃዝ ቢን ጊቨን። You see, አሁን እንደዚህ አድርጎ ግልጽ አድርጎ የሚያቀርብ የለም። ሌላው ዝም ብሎ የየራሱን እንትን እየጨመረ የየራሱን ትንተና ምናምን ነው እንጂ እንዲህ አይነት ተጨባጭ የሆኑ ነገሮችን ብዙ ጊዜ አናገኝም። በጣም ሰፊ ትንተና ሲሰጥ ሁሉ ማለት ነው። እና ኩልሱም ግን በጣም short and precise በሆነ በኩል ምን ያህል አስተማሪነት ያለው ዝግጅት፣ information እና የተለያዩ ነገሮችን፣ በጣም important የሆነ ነገሮችን አቅርባልናለች ማለት ነው። እና አሁን እኔ ኩልሱማን እኔ በእድሜ ለምሳሌ ከእሷ በጣም ትልቅ ነኝ። እኔ በጡረታ ክልሎች ውስጥ ያለሁ ነኝ ብያችኋለሁ። ኩልሱም ግን ወጣት የሚዲያ ሰው ናት። ግን እኔ ኩልሱምን እንደ mentor ነው ማያት። ምክንያቱም ከምታቀርባቸው ነገሮች በጣም እኔ ትምህርት የማገኝበት ከአቀራረቧም፣ በተለይ ደግሞ ዋናው ትንተና ላይ የምታነሳቸው ጥያቄዎች እና ይሄ ነው። እና እንግዲህ እኔ አሁን የተወሰኑ ሚዲያዎችን እከታተላለሁ፣ ያው እነግራችኋለሁ በየጊዜዎችም፣ ግን ሁሉንም ዝግጅታቸውን እያንዳንዳቸውን እከታተላለሁ ማለት አይደለም። ቢያንስ ግን የተወሰኑ ሚዲያዎችን መርጬ እከታተላለሁ ማለት ነው። እና የኩልሱም ደግሞ በእርግጥ ቅርብ ጊዜ ነው ያወቅኳት፣ ረዥም ጊዜ አይደለም የእነሱን ሚዲያ ካወቅኩት። Anyhow ግን እህታችን ኩልሱማ ኑር constructive mentor ናት ማለት ነው። አሁን ደግሞ ከሚዲያ ሰዎች የማቀርብላችሁ constructive mentor ያው ብዙዎቻችሁ ታውቁት ትችላላችሁ ብዬ ነው የማስበው። ምክንያቱም በሚዲያ ላይ ስለሚያቀርብ ማለት ነው። እና እሱም የሚያቀርበው በምንድን ነው? በአዲስ ዘይቤ ሚዲያ ላይ ነው። በአብዛኛው ያው በሀገር ጉዳይ፣ በማህበረሰብ ጉዳይ ላይ ነው የሚያተኩሩት እና ያው ከሰብአዊ መብት ላይ ጋር በተያያዘ፣ ከሀገር ጉዳይ ጋር፣ ከሰላም ጋር በተያያዘ ነው የሚያቀርበው እና ያው ተጋባዥ እንግዶችን ያቀርባል እና ውይይት ያካሂዳል። ማሻአላ በጣም አድንቄያለሁ። እሱም ማን ነው? ወንድም ሙአዝ ጀማል። እና ወንድም ሙአዝ ጀማል አንደኛ ሚዲያው ራሱ በዚህ አይነት organized አድርገው መስራታቸው እኔ በጣም ደስ ይለኛል። ምንድን ነው፣ የዲን concern ያላቸው ልጆች competent ሆነው ከሌላው ጋር ተወዳዳሪ ሆነው እንደዚህ በሚዲያ ላይ መስራታቸው፣ እንደዚህ professional በሆነ መልኩ ማቅረባቸው እጅግ በጣም ይሄ ደስ የሚለኝ ነገር ነው እና ለዚህ በዲን ጉዳይ ላይ ለሚሰሩ ስራዎች ሁሉ ትልቅ አስተዋጽኦ ነው ብዬ ነው የማስበው። ምክንያቱም በየዘርፉ ላይ በበቂ ሁኔታ ተሳትፎ የሌለን መሆናችን ራሱ በራሱ እየጎዳን ያለ ነገር አለ ከዲን አንጻር ማለት ነው። እና ይሄ ስለሆነ አሁን የእነዚህ ልጆች እንደዚህ professional የሆነ ስራ እየሰሩ መምጣታቸው፣ ወጣቶች እንደዚህ በሚዲያው ዘርፍም እንዲህ አይነት ስራ እየሰሩ መምጣታቸው በጣም ደስ የሚል ነው እና የተለያዩ ሰዎችን በመጋበዝ ነው ሚዲያ ላይ የሚሰራው በአዲስ ዘይቤ። ያው ሌሎችም አብረውት አሉ ጓደኞቹ የሚሰሩ። እና አሁን ያው constructive mentor ስለሆነ ስለ ግለሰቦች mentor ነት ስለምናገር ነው። እና ሙአዝ ጀማል የሚያቀርባቸው ጥያቄዎች በአብዛኞቹ ማሻአላህ እኔም ልጠይቅ የምፈልጋቸው ነገሮች ስለሆኑ በጣም አገልግሎት እየሰጠን ነው ማለት ነው። እንደገና ደግሞ በመሀልም የሚያነሳቸው ጥያቄዎች ያ ተናጋሪው ሰው አለ አይደለም እንትን እንኳን ብለው ተናጋሪዎች ያልሆነ አቋም እንኳን ሲያንጸባርቁ ያንን ነገር ለይቶ ይዞ በትክክል እንዲጠየቅና ብዥታ እንዲጠራ የማድረግ ሁኔታውን አድንቄለታለሁ። እና ማሻአላህ ይሄ በጣም ተስፋ ሰጭ ነው። እንደኔ እንደዚህ በሁሉም ዘርፍ ላይ እንደዚህ ያደግን፣ እንደዚህ ጥሩ ጥሩ ስራ እየተሰራ ከሆነ፣ እንደዚህ professional የሆነ ነገር እየተሰራ ከሆነ ማሻአላህ ትልቅ ነገር ነው ማለት ነው። እኔ ለምሳሌ በአመተ ሰላም እሰራለሁኝ። እኔ ምንድን ነው ልምዱ አለኝ፣ experience ኡ አለኝ። የማስተማር ደግሞ እንደዚህ የማቅረብ አንዳንድ experience ልምድ ሊኖረኝ ይችላል። ከዚህ ከዚህ አንጻር ነው እንጂ ብዙዎቹ ማቀርባቸው እኔ አሁን professional የሆኑ ነገሮችን አይደለም የማቀርበው። ግን ያው ልምድም ደግሞ አንድ ትምህርት ነው። የስራ ልምድ ራሱ ድሮ ስራ ሲቀጠር ሰው 10 አመት የስራ ልምድ ራሱ ይሆን እንደዚህ የሆነ የዲግሪ ያህል ይታይ ነበረ፣ እድገት ሲታይ እንደዚህ አንዳንድ ነገር። እና እንግዲህ አመቱን ትክክል ልሆን እችላለሁ፣ እንግዲህ ብዙ አመት ስለሆነ ካየሁት። Anyhow ግን ልምድም በራሱ ትልቅ ነገር ነው እና ያንን በማሰብ ነው እኔ በሚዲያው ዘርፍ የምሰራ ማለት ነው። እና አሁን ግን ወጣቶች እንደዚህ professional ሆነው በጣም እየሰሩ ነው። እና ደግሞ ወጣቶች እኔ በጣም አሁን እያደነኩ ያለሁት ለምሳሌ እነ ጀማልን፣ አሁን ማን ነው ሙአዝ ጀማልን እንደዚህ እያደነኩ ያለሁት ምንድን ነው፣ ተወዳዳሪነት ብቻ አይደለም ያላቸው፣ በሚዲያው ዘርፍ ተወዳዳሪነት ብቻ አይደለም፣ የላቀ አስተዋጽኦ ነው ያላቸው። ምንድን ነው በሌሎች ሚዲያ አሁን ሀገራችንን ለዚህ ሁሉ ችግር የጣላት ነገር ምንድን ነው? አንዱ የሚዲያዎች ላይ ከሚዲያ ethics የወጣ ነገር ስለሚሰራ ነው። ማለት ሚዛናዊ ያልሆነ አቀራረብ፣ የሚዲያን የገለልተኝነት መርህ በጣም የጣሰና በቀጥታ በቃ ለይቶ ወይ እንደ ፖለቲካ ፓርቲ ተከራካሪ ሆኖ እስከ መሄድ ደረጃ የደረሰ የጋዜጠኞች የሚዲያ ሰዎች አቀራረብ አለ። አሁን የኛ የሚመጡ ልጆች ግን ወጣቶች ሳያቸው ሚዲያ ላይ የሚሰሩ ሰዎች እንደ ሙአዝ ጀማል ያሉ ማለት ነው፣ በጣም reasonable የሆነ እና ምክንያታዊ የሆነ ማለት ነው እና fair የሆነ ነገር፣ እውነትን መሰረት ያደረገ ነገር ለማቅረብ ሲሞክሩ፣ ይሄም መሬት ላይ ያለውን grassroot level ላይ ያለውን ነገር አንስተው ወይም በተጨባጭ ያለውን ነገር በመረጃ አስደግፈው የሚያነሷቸው ጥያቄዎችና የሚደረገው ውይይት እኔ ማሻአላህ እንደው ለእኛ ለዲናችን ብቻ ሳይሆን ለሀገራችንም ትልቅ ተስፋዎች እነዚህ ናቸው። አሁን እኛ እነዚህ ልጆች እስልምና ላይ ይዘውት የመጡት እሴት ማለት ነው እውነተኛነትን የመያዝ ሁኔታ፣ ለውሸት በቀላሉ ያለመዘንበል ሁኔታ፣ ይሄ በቃ በጣም አዛኝነት፣ ሰዎች ዙልም እንዳይፈጸም የመጣጣር፣ ይሄ ፍትሐዊነት ወይም ሚዛናዊነት የምንላቸው ነገሮች፣ ይሄ እነዚህ እሴቶች የተገነቡበት ሁኔታ አለ እና ይሄ ጀማል ሙአዝም ማሻአላህ በጣም ጥሩ የሚዲያ ልጅ ነው። Constructive mentor ነው እና አላህ ይጨምርላችሁ። እንደ ሁሉንም constructive mentor ኦቻችንን ሁሉ ማሻአላህ ብያለሁ። ለሁላችሁም አላህ ይጨምርላችሁ፣ አላህ ይጠብቃችሁ። ኡማውንም አላህ ይጠብቅልን። ሀገራችንን ሰላም አላህ ያርግልን። አለማችንን ሰላም አላህ ያርግልን። ሁሉንም ነገር አላህ ያግራልን ኢንሻአላህ። ቀጣዩ ደግሞ አሁንም በዲን ጉዳይ ላይ constructive mentor ነው ብዬ የወሰድኩትን የሚዲያ ሰው ልንገራችሁ። እሱ በእርግጥ የሚዲያ ሰው ብቻ አይደለም፣ ያው ዘወትር ሚዲያ ላይ ስለሚያቀርብ ነው እንጂ ተንታኝ ነው። በዚህ በሀገር ጉዳይ ላይም ትንተና ይሰጣል እና ብዙ ጊዜ ሳየው የዲን concern ይዞ ነው የሚሰራው እና ከዚህ አንጻር ነው አሁን የሚዲያ ሰዎች በዲን ጉዳይ ላይ constructive mentor በሚለው ያካተትኩት ማለት ነው። እና እሱ ማን ነው? ወንድም ዮናስ ከድር እና በጣም appreciate አደርጋለሁ። በጣም reasonable የሆኑ ነገሮችን ነው የሚያቀርበው፣ የሚሰጠው ትንተና እና ማሻአላህ አላህ ይጨምርላቸው። እና እሱም የሚያቀርበው በምንድን ነው? በኡቡንቱ ቲቪ ላይ ነው። እና ኡቡንቱ ቲቪ by the way ለእኔ በጣም በቃ ከእኔ ስራ ጋር በጣም የሚሄድ constructive mentor ሚዲያ ነው ብዬ ከያዝኳቸው ውስጥ ነው። እና ምን አለ መሰላችሁ፣ በዚህ በዩቲዩብ ስራ ላይ ልክ እንደዚህ አሁን እንደ አመት ሰላም ቻናል እንደዚህ ለጀመሩ ወይም ደግሞ የተወሰነ ነገር ለሚሰሩ ሰዎች YouTuber፣ በጣም የሚታወቁ YouTuber ኦች ምን ይላሉ መሰላችሁ? አምስት ቻናል መርጣችሁ ያዙ፣ ከእናንተ ስራ ጋር የሚሄድ፣ የምትከታተሉበት፣ የምትማሩበት አለ አይደለም፣ ልምድ የምትወስዱበት። እኔ አሁን constructive mentor እንደምለው ማለት ነው። እና አሁን እኔ በዛ መልኩ አሁን ከማያቸው ውስጥ ምንድን ነው የመጀመሪያው ኡቡንቱ ቲቪ። እንግዲህ constructive mentorship ገና መጀመሪያ ቀን ሳቀርብ ያቀረብኳት ማንን ነው? እህት ሙኒራን ነው። እና አንዴ ስላቀረብኩ አሁን ስለሷ ብዙም አላቀርበው እና ግን አሁን የምትሰራው በኡቡንቱ ቲቪ ላይ ነው። እና እኔ በፊት ኡቡንቱ ቲቪን ከመጀመሯ በፊት ነው እሷን ያው ማየትም መከታተልም የጀመርኩት እና እነሱ ባለሙያዎች ናቸው፣ professional በሆነ መልኩ ነው የሚሰሩት እና ከእነሱ የምማረው ነገር ይኖራል ማለት ነው። እና አሁን ይሄ ኡቡንቱ ቲቪ ለምሳሌ ለእኔ አሁን constructive mentor ነው ብዬ አሁን ከምማርባቸው ቻናሎች፣ አሁን እነሱ ብቻ ሳይሆን ቻናሉ ራሱ ከኔ ስራ ጋር የሚሄድ፣ አሁን እናንተም እንደዚሁ እንድትመርጡ ነው። በምትሰሩት ስራ ላይ የተወሰነ ነገር መርጣችሁ የምትማሩበት ነገር እንዲኖራችሁ ነው። አንደኛ ኡቡንቱ ቲቪ፣ ሁለተኛ ቶክ ኢትዮጵያ፣ ለምሳሌ ከኔ ጋራ የሚመሳሰሉ ስራ ያላቸው ማለት ነው። እንደገና ደግሞ አዲስ ዘይቤ፣ አዲስ ዘይቤም በጣም የማደንቃቸው ነው። ኩልሱም በጣም constructive mentor ናት ብዬ ነው የምወስደው። ማሻ አላህ የምታቀርባቸው ጥያቄዎች በጣም ምርጥ ናቸው። በእንግሊዝኛም የምታቀርባቸውን የተወሰኑ ፕሮግራሞቿን አይቻለሁ። ማሻ አላህ constructive mentor ናት ብዬ ወስዳለሁ። ከእሷ ጋር የሚያቀርበው ልጅ ደግሞ ወይኔ ስሙን ልረሳ ነው። Okay፣ እሱም ደግሞ እንደዚሁ constructive mentor ነው ብዬ አቀርባለሁ። በሀገር ጉዳይ፣ በማህበረሰብ ጉዳይ፣ አጠቃላይ ጉዳይ ላይ ነው እና ልክ እንደኔው ማለት ነው። እና አዲስ ዘይቤም የምማርበት ቻናል ነው። እንደገና ደግሞ ከሌሎች ደግሞ ቤቲ ሾው ደግሞ የምማርበት ቻናል ነው። በጣም አደንቃለሁ። ቤቲ የምታቀርባቸውን ሰዎች፣ የምትጠይቃቸውን ጥያቄዎች በጣም የኔም ጥያቄዎች ናቸው እና ግን በሁሉም ነገር በአመለካከት አንድ አይነት ነኝ ማለት አይደለም። ሌላው ደግሞ እንደዚሁ lesson የምወስድበት እና ደግሞ በሀሳብም ብዙዎቹን የምጋራው፣ በተለይ ሰላምና እርቅ ላይ የምጋራው ገበያኑ ቻናል ላይ የሰለሞን ሹምዬ ትንተና ማለት ነው። እና ሰለሞን ሹምዬ እዛች አብዮት አደባባይ ላይ በሰጠው ትንተና ላይ ብቻ ነው የማልጋራው። እንግዲህ የሆነ basic በሆነ ነገር ላይ የሆነ ልዩነት አለን ማለት ነው። ግን እንደ ቻናል እና በጣም በተለይ ሰላምና እርቅ ላይ ጥሩ ነገር ስለሚሰራ እንደ constructive mentor የማየው ነው። እና ዞሮ ዞሮ ከየትኛውም እንትን ጋር ቢሆን ፍጹም የሆነ አንድ አይነት አመለካከት ይኖረናል ብዬ አልገምትም። የተወሰኑ ልዩነቶች ይኖራሉ፣ ጥያቄዎች ይኖረኛል። ግን እነዚህ አምስቱን ቻናሎች እንደ እኔ የምማርባቸው ቻናሎች ብዬ የወሰድኳቸው ናቸው። ኡቡንቱ ቲቪ፣ ቶክ ኢትዮጵያ፣ አዲስ ዘይቤ፣ ቤቲ ሾው እና ገበያኑ ማለት ነው። አሁን እነዚህ አምስቱ እኔ በምሰራው ጋር በቀጥታ ተመሳሳይነት ያላቸው ስለሆኑ ማለት ነው። ነገር ግን በዲን ጉዳይ ላይ ደግሞ ስንመጣ እኔ ያው ዋናው ርዕሴ የዲን እውቀቱ ብዙ ያለኝ አይደለሁም። በዲን ጉዳይ ላይ የማስተምር ወይ ኡስታዞችን የምጋብዝ እንደዚህ ስላልሆንኩኝ ነው እንጂ የዲን concern ስላለኝ አንዳንድ ዝግጅቶችን አቀርባለሁ። ግን ያው በዲን ጉዳይ ደግሞ የምከታተላቸው ይኖራሉ። ማለት በቀጥታ ፕሮግራማቸው ከኔ ጋራ ተመሳሳይ ባይሆኑም የምከታተላቸው አሉ። ለምሳሌ ዛውያ ቲቪ እነ ዲኑ የሚያቀርቡት ዝግጅት፣ አሱና ቲቪ በተለይ ፈትዋ ላይ ያለው በዶክተር አቡበከር የሚሰጡት ፈትዋ፣ ሀሩን ሚዲያ ላይ እንደገና እንደ ቢላል እና ደግሞ ሌሎችም ደግሞ ኡስታዝ መሐመድ ሐሚዲን እና ሌሎችንም እያቀረቡ ፈትዋ የሚሰጥባቸው፣ ሂባ ቲዩብ የተለያዩ ዝግጅቶችን የሚያቀርብ፣ ሚንበር ቲቪ ታዋቂ ሰዎችን የህይወት ገጽ የሚያቀርቡ እና እነዚህ ሚዲያዎች አሁን የምከታተላቸው ናቸው። ከኔ ጋራ ደግሞ በቀጥታ በስራዬም ተመሳሳይነት ያላቸው ያልኳቸው አምስቱ ናቸው ማለት ነው። አሁን ደግሞ የማቀርብላችሁ እጅግ በጣም ወሳኝ በሆነ ጉዳይ ላይ እየሰራ ያለ ወንድም ነው። ስራውም ቀላል አይደለም፣ ፊትናም ጭምር አለው። በጣም ብዙ ተቺዎችም አሉበት። ግን እኔ ሀሳቡን በጣም ስለምጋራው፣ በጣም የተጋራሁት ሀሳብ ስለሆነ እና በቃ constructive mentor ነው ብዬ ወስጀዋለሁ። እና እሱም ምንድን ነው፣ ልጁ ያው በወጣትነት ላይ ሆነው ከሚሰሩ የሚዲያ ሰዎች ውስጥ ነው እና በተለይ ወሎ አካባቢ ባለ ነገር ላይ ነው የሚሰራው እና የዛ አካባቢ ጉዳይ ለሁሉም ሙስሊም የዲን concern ላለው ሁሉ፣ ላለን ሰዎች ሁሉ በጣም የሁላችንም concern ነው። የዲን አስተምሮት ያለበት ነው። ሀሪማዎቻችን ያሉበት ነው። በጣም ብዙዎቹ በጣም በሀገራችን የሚገኙ ትላልቅ የሚባሉ ዑለማዎች የዛን አካባቢ ሀሪማዎች ያዩ፣ ከዛ አካባቢ የወጡ፣ ከዛ አካባቢ እውቀትን የገበዩ ናቸው እና ያን አካባቢ የሁላችንም concern ነው። ልክ በቦታው ላይ እንዳለን በባለቤትነት መንፈስ የምናየው ቦታ ነው እና እዛ ቦታ ላይ ባለው አሁን ከወቅቱም ሁኔታ ጋር ተያይዞ አላደለም ባለው ብዙ ሚዲያዎች እየሰሩ ናቸው እና ይሄ አሁን ግን constructive mentor ነው ብዬ የምነግራችሁ ሚዲያ፣ ልጁ የሚሰራበት ሚዲያ ምንድን ነው የሚባለው? ሰይድ ወረባቦ ይባላል። ሰይድ ወረባቦ። እና እኔ እንደውም ቻናሉን ለማግኘት ፈልጌ ቻናሉን ብፈልግ የእሱን ቻናል ላገኝ አልቻልኩም። ምክንያቱም ልከታተለውም ስለምፈልግ፣ ለምን ትክክለኛ አቅጣጫ እያሳየ ነው ብዬ ስላሰብኩ ልጁ እና የእሱን አቅርቦት ያየሁት ምንድን ነው፣ ሌሎች ሚዲያዎች በመተቸት መልኩ አቅርበውታል። እንደገና ደግሞ አንድ ሚዲያ ላይ ደግሞ ሙሉ ንግግሩን ቀርቦ ደግሞ አሁን ምንድን ነው ጥፋቱ የሚል ነገር ደግሞ አየሁና የልጁ አቀራረብ በጣም ትክክለኛ ነው። እኔ በጣም የተጋራሁት ምንድን ነው፣ ልጁ የሚያየው big picture ኡን ነው። በጣም በሁኔታዎች ላይ ያለውን፣ ለምን ለኛ ለሙስሊሞች መቼም value የምንሰጠው፣ የመጀመሪያው ነገር value የምንሰጠው አላህ ሱብሃነሁ ወተዓላ ባዘዘን ነገር ላይ ነው። በዲናችን ጉዳይ ላይ ነው። በነቢያችን ሰለላሁ ዐለይሂ ወሰለም ሙሀባ ላይ ነው የኛ የመጀመሪያው value የምንሰጠው ነገር። ከዛ ቀጥሎ ነው ወደ ራሳችን፣ ወደ ጤናችን፣ ወደ ቤተሰባችን፣ ወደ ስራችን፣ ወደ ሌላው ወደ እርዳታ ስራ እና ወደ ሌሎችም ጉዳዮች የምንመጣው ማለት ነው። ስለዚህ አሁን ይሄ ልጅ ግን ሰይድ ወረባቦ የሚባለው የሚል ቻናል ላይ የሚሰራው ልጅ አቀራረቡ እኔ እንደው ብዙ ነገር አይደለም ማየት የቻልኩት። እኔ ባይና ብከታተለው በጣም ደስ ይለኛል፣ ሁኔታዎችን ስለሚያስረዳ እና big picture ኡን ነው ያሳየው። ታሪካዊ ሁኔታዎችንም consider አድርጎ የድሮዎችን መሻኢኮች ሁኔታ በጣም በረዥሙ አይደለም፣ በጣም ባጭሩ አድርጎ አሁን ምን መሆን አለበት በሚለው ላይ እዛ ወሎ አካባቢ ያሉ ወጣቶችም ይሁን ሁሉም ራሱን ችሎ መቆም እንዳለበት፣ you see፣ የግድ ገሌ ላይ መለጠፍ እንደማያስፈልግ፣ የግድ ገሌ ነኝ ብሎ ወደ አንድ ነገር የመለጠፍ ሁኔታ ሳይሆን ራሱን ችሎ፣ ወሎ ታሪክ ያለው ሀገር ነው፣ ታሪክ ያለው ሕዝብ ነው። በጣም በዲን ጉዳይ ላይ ብዙ የሰራ ስለሆነ ራሱን ችሎ መቆም እንጂ አንዱ ተነስቶ ወሎ ኦሮሞ ነው፣ አዎ አንዱ ተነስቶ ወሎ እንደዚህ አማራ ነው የሚለው አይነት አካሄድ፣ በዛ በብሔርና በብሔር ላይ ተመስርቶ የሚካሄደው አካሄድ ሁሉ ዋጋ እንደሌለው አሳይቶ ወሎ በወሎነቱ መቆም አለበት። በዚህ ሆኖ ነው ስራዎችን መስራት ያለበት። ወደ የትኛውም ቢሆን፣ በቃ የትኛውም ቢሆን ጥገኛ መሆን ለምን አስፈለገው? ራሱን ችሎ ወሎ እንደ ወሎነቱ ነው መቆም ያለበት ብሎ ያስተላለፈውን መልእክት በጣም appreciate አድርጌያለሁ። ሀሳቡንም ተጋርቸዋለሁ። እንግዲህ technically በአቀራረቡ ላይ አንዳንድ ችግሮች ሊኖሩ ይችላሉ፣ ግን ዋናው subject matter ኡ ላይ ግን ጥሩ መልእክት ነው ያስተላለፈው። Big picture ኡን ያየበት ነው። Critical thinking ያለበት ነው። Smart thinking ያለበት ነው ብዬ ወስጃለሁ። እና ሰይድ ወረባቦ ለእኔ በጣም constructive mentor ነው እና ሌሎች ወጣቶችም ሚዲያ ላይ እየሰሩ ያሉ ሰዎች ቢያዳምጡት እና በጥሩ ሁኔታ በሰላማዊና በትክክለኛ በሆነ መንገድ ቢከታተሉ ጥሩ ነው ብዬ አስባለሁ። እና ይሄንን ያልኩበት ምክንያት ምንድን ነው? ትንሽ እንደ ግልጽ ባረግላችሁ፣ እዛ ወሎ ያው ከደረሰውም ችግር አንጻር በጣም ብዙ ከወሎ ጋር በተያያዘ ሚዲያ ላይ የሚሰሩ ወጣቶች አሉ። ማሻአላ በጣም ጥሩ ነው። እና የአንዳንዶቹን እኔ ወሎ በስራም ሰርቻለሁ። በዚህም በፕሮጀክት ስራም የተወሰነ ጊዜ ሄድ ነበር ብያችኋለሁ። ሰራ ነበረ አገር ውስጥ እያለሁ ማለት ነው። እና ግን እና ልክ ደግሞም የዲናችንም ደግሞ አስተምሮት ያለበት ቦታ በመሆኑ እኔ በባለቤትነት ስሜት ልክ እንደ አካባቢ ነው የማየው ያንን አካባቢ። እና ምንድን ነው፣ በአጠቃላይ ብዙ ሚዲያዎች አሉ እዛ ላይ የሚሰሩ፣ እኔም የሰማኋቸው የዘወትር ተከታታያቸው ባልሆንም፣ እና የአብዛኞቹን አቀራረብ ሳየው ትንሽ ችግሮች ያሉበት ነው። እና በትክክል ምንድን ነው የሚለው big picture ኡን የማየት ሁኔታ አይደለም ያለው። እንደው ዝም ብሎ ከፊት ለፊት የታየውን ነገር ብቻ consider አድርጎ በዛ ላይ ወይም technical ነገሮች ላይ መሰረት ያደረገ ነው እንጂ ወይም ደግሞ ወቅታዊ ችግሮችን ብቻ መሰረት ያደረገ ነው እንጂ ዘለቄታዊ መፍትሄ ላይ ያተኮረ አይደለም። እና የልጁ ግን የሰይድ ወረባቦ አቀራረብ በዛ መልኩ ስለሆነ ነው። እና አሉ፣ በእርግጥ በጣም አደንቃለሁ። በጣም ብዙዎች ናቸው በወሎ ዙሪያ የሚሰሩ፣ ችግርም ራሱ ያስነሳል። እና ይሄ ስለሆነ በሳኡዲም የሚገኙ ወገኖቻችንም በስፋት ነው ያሉ የወሎ ልጆች እዛ፣ እና በጣም ብዙ ሚዲያዎች አሉ ወሎ ላይ የሚሰሩ፣ አልፎ አልፎም ቢሆን የማያቸው ማለት ነው። መቼም ሁሉ ይሰማል ማለት አይደለም። እና ግን እኔ ከሰማኋቸው፣ እኔ ካደመጥኳቸው ውስጥ ግን አሁን እኔ ጥሩ አካሄድ አለው ብዬ የወሰድኩት ሰይድ ወረባቦ ለሁሉም መማሪያ ይሆናል ብዬ አስባለሁኝ። እና ሌሎች ግን የሉም ማለት አይደለም። ሌሎች ጥሩ ጥሩ ሚዲያዎችም የሉም ማለት አይደለም። እኔ ከሰማኋቸው ውስጥ ነው። እና ምክንያቱም በጣም ብዙ ተከታይ ያላቸው፣ በዚህ በወሎ ዙሪያ የሚሰሩ በጣም ብዙ ተከታይ ያላቸው ሁሉ አንዳንዶቹ ፍጹም መሆን በማይገባው ሁኔታ የሚሰሩ፣ በማይመለከታቸውም ነገር የገቡ፣ ሌላ አለ አይደለም፣ በህዝብ ላይ ችግር የሚያመጣ ነገር ሁሉ የሚናገሩ ሰዎች አሉ። እና እኔ ያንን አልጠራም። እኔ አሁን constructive mentorship ስለሆነ ርዕሴ በዛ ላይ አልጠራም።
Even እነዛም ቢሆኑ ሳየው አቀራረባቸው በአንድ በኩል constructive የሆነ ነገር አላቸው፣ በሌላ መልኩ ደግሞ destructive የሆነ ነገር አላቸው፣ መሰረታዊ በሆኑ ጉዳዮች ላይ ማለት ነው። እና የዚህ የሰይድ ወረባቦ ግን ችግር እንኳን ቢኖር ምናልባት technical ነገር፣ የአቀራረብ አንዳንድ ሁኔታዎች ወይም የቃላት ሊሆን ይችላል እንጂ መሰረታዊ የሆነ ነገሩን ግን big picture ኡን ያየ ስለሆነ አንድ ሁለት የቀረቡትን ንግግሮቹን ሰምቼ እና በጣም ሰይድ ወረባቦ constructive mentor ነው ብዬ የያዝኩት እና ያቀረብኩት ለዛ ነው ማለት ነው። ኢንሻአላህ ደግሞ አላህ ያዕለም። ቀጣዩ የማቀርብላችሁ constructive mentor ደግሞ ያው ብዙዎቻችሁ የምታውቁት ነው። በሀሩን ሚዲያ ላይ ነው የሚሰራው እና ማሻአላህ በጣም በጣም ካደነኳቸው constructive mentor ኦች ውስጥ ነው። እንዲያው ከሰራቸው ፕሮግራሞች ውስጥ በጣም ብዙ ፕሮግራሞች ነው የሚሰራው። ያው ሀሩን ቲዩብ ላይ እንደምታዩት almost daily በሚባል ደረጃ ነው የተለያዩ ዝግጅቶችን የሚያቀርቡት እና at least ቢያንስ every other day ያቀርባሉ እና በጣም ከፍተኛ ቁጥር ያለው ዘገባ ነው የሚያቀርበው ልጁ። እና እሱ ምንድን ነው፣ በተለይ አንዱን ወስጄ ብነግራችሁ እኔ ከምሰራባቸው ጉዳዮች አካባቢ ለምሳሌ የሰብአዊ መብት፣ ሰብአዊ መብት ላይ ደግሞ አንቀጽ 18፣ የሃይማኖት እኩልነትና ነጻነት የሚገልጹ ነገሮች ከዛ ጋር ተዛማጅነት ካላቸው ነገሮች ውስጥ ነው ወስጄ ምሳሌ የምሰጣችሁ። እሱ ምንድን ነው፣ ያው በሀገሪቱ የውሳኔ አሰጣጥ ላይ የእምነት ስብጥር መኖሩ አስፈላጊነት አያጠያይቅም። እኔ ራሴ በሱ ላይ እንኳን constructive mentor ብዬ ባለፈው አንድ አቡበከር አህመድ የሰጠውን ትንተና መሰረት አድርጌ አንድ ሙሉ ዝግጅት ነው constructive mentor ብዬ ያቀረብኩላችሁ ማለት ነው፣ ወንድም አቡበከር አህመድን። እና ያም እንግዲህ ያገኘሁት ከምን ላይ ነው? አሁን የምነግራችሁ የሀሩን ቲዩብ ጋዜጠኛ ካቀረበው ዝግጅት ነው። እሱም ዝግጅቱ ምንድን ነው? በኢትዮጵያ ፖለቲካ ውስጥ የሙስሊሙ ማህበረሰብ ተሳትፎ ያለበትን ሁኔታ ላይ ትንተና ፕሮግራም አዘጋጅቶ ነበረ እና ሶስት ባለሙያዎችን ጋብዞ እሱ ደግሞ እየጠየቀ ማለት ነው። በጣም በሚገርም ሁኔታ የቀረበ ዝግጅት ነው፣ የቀረበ ትንተና ነው እና እኔ በጣም በተመስጦ ነው ያደመጥኩት። ክፍል 1፣ ክፍል 2፣ ክፍል 3 ተብሎ ነው በሶስት ክፍሎች የቀረበው። የሙስሊሙ የፖለቲካ ተሳትፎ ትናንትና ዛሬ ተብሎ የቀረበ ዝግጅት ነው እና ይሄ ምንድን ነው፣ አንዳንዱን part እንደውም እየደገምኩ ሁሉ ነው የሰማሁት፣ በጣም በግርምት ማለት ነው። እና ይሄ ስለሆነ አልሐምዱሊላህ አሁን ይሄ ጥሩ ጥሩ constructive mentor ኦች እንዳሉን ያሳያል ማለት ነው። እና ይሄን ፕሮግራም አዘጋጅቶ ያቀረበልን ማን ነው? ከማል ኑርዬ ነው። ከማል ኑርዬ ከሀሩን ቲዩብ ማለት ነው። እና በዚህ ሚዲያ ላይ በጣም ብዙ ስራዎች ይሰራሉ። አሁን እዛ ሚዲያ ላይ ከማል ኑርዬን ብቻ አይደለም ማደንቀው። አሁን በቅርቡም በሀሩን ቲዩብ የተዘጋጀ አለ። ሌሎችም ጋዜጠኞች የየራሳቸውን በኩል በየራሳቸው በኩል ያለውን ሁኔታ፣ ስለ ሚዲያው ያላቸውን ሁኔታ፣ ስለ ማህበረሰቡን ኡማውን ለማገልገል ያላቸውን ፍላጎት በመግለጽ ያደረጉትን ገለጻ አድምጫለሁኝ። ያው ሁሉም ወጣቶች ናቸው፣ ማሻአላህ ባለሙያዎች ናቸው። በሚዲያ ስራ ባለሙያዎች ናቸው። Professional የሆነ ስራ ነው የሚሰሩ እና ሁሉንም በሚዲያው ላይ የቀረቡትን ልጆች የሚዲያ ባለሙያዎች በጣም አድንቄያለሁ ማለት ነው። እና ሀሩን ቲዩብ የሁላችንም የምናውቀው ነው። በዲን ጉዳይ ላይ ብዙ ዝግጅት የሚቀርብበት ነው እና አሁን እኔ ያው ጋዜጠኛውን ያው constructive mentor ብያችኋለሁ። ከአሁን በፊትም በዋና አዘጋጁ ላይ ያው constructive mentor ብዬ መጀመሪያ አካባቢ ስለ ሚዲያ ሳቀርብ አቅርቤዋለሁ። ነገር ግን ይሄ ማለት አሁንም በየዝግጅቶቹ መሀል ላይ እንደምነግራችሁ ይህንን constructive mentor ናቸው ብዬ ሁሉንም ሳቀርብ የሚባሉትን ነገሮች ሙሉ በሙሉ እጋራለሁ። የእነሱ አመለካከት ሁሉ የኔ ነው ማለት አይደለም። በተወሰኑ ነገሮች ላይ ጥያቄ ሊኖረኝ ይችላል። በተወሰኑ ነገሮች ላይ ማብራሪያ የምጠይቅበት ነገር ሊኖር ይችላል። በተወሰኑ ሁኔታዎች ደግሞ የማልጋራውም ሀሳብ ሊኖረኝ ይችላል። Anyhow ግን ሚዲያው ማደግ አለበት። ጥሩ ስራም እየተሰራ ነው። ለምን አንዳችን ከአንዳችን የአመለካከት ልዩነትም ይኖራል።
የምንረዳበት መንገድ አንዳንዴም ሊኖር ይችላል። ከተለያዩ ክፍሎች ደግሞ መቼም የተለያየ ሁኔታ ስላለ አንድ አይነት ነገር መጠበቅ የለብንም። ወይም እኔ ትክክል ነው ብዬ ያመንኩት ነገር ሁሉም ቦታ ላይ እዛ መሆን አለበት ብዬ ላስብ አልችልም። ሌላውም ሰው እንደዛ ማሰብ የለበትም እና በተለያየም ራሱ ይሆናል ብሎ ባሰበው መልኩ አስተንትኖ በተቻለ መጠን ደግሞ ብዙዎቹ የዲናችንን አደብ በመጠበቅ ነው የሚሰሩት። አንድ የሚያደርገን ነገር እሱ ነው። ሁላችንም በዲነል እስላም ያለውን አደብ ለመጠበቅ እንሞክራለን። አቅም የፈቀደውን ያህል፣ እውቀታችን የፈቀደውን ያህል እንጣጣራለን እና ግን ሁላችንም ይሄ አንዳችን ከአንዳችን ትምህርት እየወሰን የምንማርበት ሁኔታ ይኖራል ማለት ነው። እና constructive mentor ብዬ የማቀርብላችሁም ለዛ ነው። እና ከማል ኑርዬ እና ሌሎችም አሁን ሀሩን ሚዲያ ላይ የሚሰሩት ባለሙያዎች በጣም constructive mentor ናቸው ብዬ እወስዳለሁ ማለት ነው። ቀጣዩ ደግሞ የማቀርብላችሁ constructive mentor ከሚዲያ ጋር በተያያዘ ማለት ነው። እና እሱ በምን ላይ አስተያየት ሲሰጥ መሰላችሁ የሰማሁት? በወጣቶች የ social media አጠቃቀም ላይ ትንተና የሰጠ ባለሙያ ነው። እና ያው ብዙዎቻችሁ ሰምታችሁት ሊሆን ይችላል። ትንተናውን የሰጠው በሀሩን ሚዲያ ላይ ነው። እና እሱም ማን ይባላል? ወንድም አብዱራህማን ይባላል። እና በጣም ትርጉም ያለው መልእክት ነው ያስተላለፈው። እና በዚህ ከሚዲያ አጠቃቀም ጋር ተያይዞ፣ ከዚህ ከኢንተርኔቱ መስፋፋት ጋር፣ የተለያዩ የ social media አይነቶች ከመብዛታቸው ጋር ተያይዞ ወጣቶችን በዲናችን ethics እንደጠበቁ እንዲሄዱ ለማድረግ ጥንቃቄ የሚያስፈልገው ነገር እንዳለና ምን መደረግ እንዳለበት ሁሉ በዝርዝር ነው ያቀረበው። እና እኔ የምላችሁ አሁን እሱ በጣም በጥሩ ሁኔታ ነው የገለጸው ባለሙያው ወንድም አብዱረህማን ማለት ነው። እኔ የምመክራችሁ አሁን ስለ social media አቀራረብ ተብሎ በሀሩን ሚዲያ የቀረበ ነገር አለ። እዛ ላይ ታገኙታላችሁ የሰጠውን ትንተና። እና ሌሎችም ወንድሞች የሰጡት አስተያየት አለ። በጣም ጥሩ፣ በጣም important የሆነ ነገር ነው ከ social media አጠቃቀም ጋር ተያይዞ የተሰጠው ትምህርት ትንተና፣ ሌሎችም ባለሙያዎች የሰጡት ማለት ነው። እና አሁን እኔ ከየጉዳዩ ላይ አንድ ለአብነት ያህል ስለሆነ የምጠቅሳችሁ፣ አሁን ወንድም አብዱረህማን የሰጠው የ social media አጠቃቀም ትንተና በጣም ጠቃሚ ስለሆነ እሱን ገብታችሁ እንድታዩት ነው የምመክራችሁ ማለት ነው። እና ደግሞ አንድ ነጥብ ብቻ እንደው ባነሳ፣ በቃ ሁሉን ነገር አሁን ይሄ ክልክል ነው፣ ይሄ እንዲህ ነው በማለት ብቻ ሳይሆን ስልት የሚፈልግ ነገር እንደሆነ፣ ይሄ ክልክል ነው የሚል ነገር ባበዛንባቸው ቁጥር ግን ወጣቶች አላደለም በጣም አስቸጋሪ ሁኔታ እንዳለ ነው የሚያዩት። ስለዚህ ያ እንዳይሆን ሁኔታውን በደንብ የማስረዳትና አማራጮችንም የማሳየት እና ብቻ እሱ በጥሩ ሁኔታ ገልጾታል። እዛ ውስጥ ገብታችሁ ብትሰሙት ደስ ይለኛል። ስለዚህ ወንድም አብዱረህማን ይሄ የ social media ውን አስመልክቶ በጣም constructive mentor ነው። እና አልሐምዱሊላህ እንዲህ እንዲህ አይነት በጣም reasoning ability ያላቸው ወጣቶችን እያየን መሆናችን በጣም ተስፋ ሰጪ ነው። ማሻአላህ፣ አላህ ይጨምርለት። ሁሉንም constructive mentor ኦቻችንን አላህ ይጠብቅልን። እና አሁን የማቀርብላችሁ constructive mentor ደግሞ ያው ሁላችሁም የምታውቁት ነው። ይሄ ወንድም ያው ከተማሪነቱ ጀምሮ ነው በዚህ በሚዲያው አካባቢ ሲሰራ የቆየው እና በጣም actively በሚዲያው ላይ የሚሰራ ነው። እኔ እንደውም ወደ መጀመሪያ አካባቢ ያሉትን ዝግጅቶችን ያው ብዙዎችን ተከታትያለሁ ማለት ይቻላል። እና በጣም አቀራረቡ በጣም የሚደነቅ ነው። ብዙ ጥሩ ጥሩ ጉዳዮችን ያነሳል። እና እሱ ማን ነው? ወንድም ሙባረክ ነው። ያው ቻናሉን እንደምታውቁት ነው፣ በሂባ ቲዩብ የሚያቀርብልን ማለት ነው። እና በጣም ብዙ ዘርፈ ብዙ ጉዳዮች ነው እሱም የሚያነሳው። ማሻአላህ በጣም አስተማሪነት ያላቸውን ነገሮች ነው የሚያነሳው። እና ሙባረክ በጣም constructive mentor ነው ብዬ ወስዳለሁ። እና ያው ማነሳው ጥያቄ ይኖረኛል ለሙባረክ። Anyhow ግን ያንን ጥያቄን ያው አጋጣሚዎችን ሳገኝ እጠይቃለሁ ብዬ አስባለሁ። በ comment ላይ ግን አስፍሬያለሁ። በ comment ላይ ያው መልስ ገና እንግዲህ በምን መልኩ እንደማገኝ አላውቅም። Anyhow ግን በ comment ላይ አስፍሬያለሁ አስተያየቴን። እና ምንድነው አንድ ሁለት ነው መሰለኝ ጥያቄ። ሁለቱም ጥያቄ ምንድነው? የመጀመሪያው ነገር ያው ከዲን ጉዳይ ጋር በተያያዘ ነው ጥያቄ ላቀርብለት የምፈልገው። ቀደም ካለው ዝግጅቶቹ ላይ የያዝኩት ጥያቄ ነው፣ የራሱን አስተያየት በሰጠበት ጉዳይ ላይ ማለት ነው። እንደገና ደግሞ አሁን ደግሞ technically ባለ ደግሞ ጥያቄ ምንድነው፣ በአቀራረቡ ላይ በጣም እስካሁን ድረስ እንደው በጣም በጥሩ ሁኔታ ነው የሚያቀርበው። አሁን ቅርብ ቀን ባቀረበው አንድ ዝግጅት ላይ ግን ትንሽ እዛ ላይ እንደው እንደ ጥያቄ፣ ምክንያቱም በጣም የማርበት ስለሆነ ማለት ነው። እና ምንድነው፣ አንድ ወንድም ጋብዞ፣ ጋዜጠኛ የሚዲያ ሰው ነው እንደሱ የጋበዘው፣ እና ትንተና በሚሰጥበት ጊዜ ልጁ ይጠይቀዋል። መልሱን ሳይጨርስ ሌላ ቶሎ ይቀይራል ጥያቄውን። እና ልክ የቀረበውን ጥያቄ ልጁ tackle ለማድረግ ሲሞክር ያንን ሳይጨርስ ቶሎ ሌላ ጥያቄ ያመጣ ነበር። እና ይሄ አቀራረብ ከመቼ ወዲህ ነው ሙባረክ ብዬ ትንሽ ዳውት አረኩኝ። እና እሷን ነገር ብትስተካከል ጥሩ ነው ብዬ አስባለሁ። ምክንያቱም ስለምታውቅ ማለት ነው። አንተ ያቀራረቡን ከሰዎች ጋር ያለህን ማሻአላህ በጣም ጥሩ አቀራረብ ነው ያለህ። እና የዛን ቀን የጋበዝከው የሚዲያ ልጅ ደግሞ አንተ ያው በቀላሉ ታውቀዋለህ። የሚዲያ ሰው በጣም ከወጣቶች ነው እና ደግሞ በጣም በሚገርም ሁኔታ ነበረ መልስ ሲሰጥ የነበረው። እኔ ራሴ constructive mentor ብዬ ነው የወሰድኩት። እና ያ ስለሆነ ወደፊት ግን ያው ምክንያቱም በሀገራችን እነዚህ ነገሮች ነው እየተለመዱ እየመጡ ሚዲያው አካባቢ ችግር የሚፈጥሩት። ያንተ ጅምር ነው እንጂ ከአሁን በፊት እንደዚህ አይነት ባህሪ አላየሁም። እና ማሻአላህ ነው። ግን ወደፊትም ያው የሰዎችን ሀሳብ በደንብ ሰዎች ያው በራሳቸው ስለሆነ የሚያስቡት የራሳቸውን ሀሳብ እንዲገልጹ እድል መስጠት ያስፈልጋል ብዬ እችን እንደ comment ልበል ወይ እንደ ጥያቄ ነገር አነሳዋለሁ ማለት ነው ኢንሻአላህ።
እና እዚህ ላይ ግን ወደ ሌላው ከማለፌ በፊት ይሄንን comment የትኛው ቃለ ምልልስ ላይ እንደሆነ ግልጽ ባረግልህ የተሻለ ነው ብዬ አስባለሁ። አንተም መለስ ብለህ ለማየት እንድትችል ማለት ነው። እና በምንድን ነው ከእስማኤል ተክሌ ጋር ያደረግከው ቃለ ምልልስ ማለት ነው፣ እዛ ላይ ነው። እና በብዙዎቹ ቃለ ምልልስ ሳየው ጥያቄዎችን ትጠይቃለህ፣ በጣም አድማጭ ነህ፣ ሰዎችን በጥሩ ሁኔታ ነው የምታስተናግደው፣ መልሳቸውን እያስጨረስክ አለ አይደለም፣ ጥሩ የሆነ favorable mood ነው ያለ በቃለ ምልልስ ስታደርግ ማለት ነው። እና ማሻአላህ እንደው እንደዚህ በዲን ጉዳይ ላይ concern ያላችሁ ልጆች፣ ባለሙያዎች እንደዚህ አይነት በስፋት እየገባችሁ ስለሆነ ማሻአላህ በጣም appreciate ማድረግ እፈልጋለሁ። እና ግን አሁን ከእስማኤል ተክሌ ጋር የነበረህን ቃለ ምልልስ ምንድን ነው? በመጀመሪያ ያው ያቀረብክለት ጥያቄ የብዙ ሰው ጥያቄ ነበር። ጥሩ መልስ አግኝተናል። ማሻአላህ ለሁላችንም ጥሩ ነው። ከዛ ግን ምንድን ነው ወደ በ subject matter ላይ ስትነጋገሩ አሁን እዛ ላይ ለምታቀርብለት ጥያቄ ሁሉ በሚገርም ሁኔታ ነበር ልጁ መልስ እየሰጠ የነበረ። እና በቂ መልስ ተሰጥቶህ እያለ፣ በቂ መልስ ሰጥቶ እያለ ግን መልሰህ በቃ ጥያቄውን እንትን የማድረግ አለ አይደለም፣ ሲታይ ወደምትፈልገው አቅጣጫ የመውሰድ አይነት ወይንም አንተ የምትፈልገውን መልስ እንዲሰጥ የመፈለግ አይነት ነገር ነበረው። እንግዲህ ሀቁን ላስቀምጥ ብዬ ነው። እና ያ ስለሆነ ይቺ ነገር አላለም እያደገች እንዳትሄድ ለወደፊት ባለው መልኩ ያው እስካሁን በምታደርገው መልኩ ቢሄድ ጥሩ ነው ለማለት ፈልጌ ነው። እስማኤል ተክሌ ደግሞ በጣም short and precise የሆነና በጣም የሚገርም የሆነ መልስ ነው ሲሰጥ የነበረው። እና ደግሞ ያው በዜና አንባቢነቱ ያው የተዘጋጀ ዜና ስለሆነ የሚያነበው ስለሱ አመለካከት ብዙ የምናየው ነገር አይኖርም። በዚህ ባደረግከው ቃለ ምልልስ ግን እስማኤል ተክሌ ምን አይነት እንደው ባለሙያ እንደሆነ ለማየት በጣም አስችለህናል። እና ማሻአላ ከአሁን በፊትም የምታቀርባቸው interview መቼም ሁሉንም ባልከታተል የተወሰኑትን እከታተላለሁ እና very important የሆነ ነገር ነው እየሰራችሁ ያላችሁት እና ማሻአላህ አላህ ይጨምርላችሁ። እና ይሄንን ግልጽ አድርጌልህ ልለፍ ብዬ ነው። ኢንሻአላህ ደግሞ አላህ ያዕለም።
እና እስቲ በመሀልም like ማድረግ እንተዋወስ።
ውድ ተከታታዮቼ like ምልክቷን ጫን እያላችሁ comment ደግሞ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። ያው ሁሌም እንደምላችሁ comment ኡ የግድ የኔን ሀሳብ በመጋራት ብቻ አይደለም፣ የመሰላችሁን ሀሳብ ነው እንድታሰፍሩልኝ የምጠይቀው። ከዚህም ጋር ደግሞ ያው subscribe ያላረጋችሁ ታዳሚዎቼ ሁሉ subscribe እንድታረጉ ጋብዛለሁኝ። ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። Share ማድረግም እንደዚሁ እንተዋወስ።
አሁን የማቀርብላችሁና constructive mentor ብዬ ያስኩት የሚዲያ ሰው ደግሞ ብዙ ጊዜ እንኳን የቆየ አይደለም፣ ግን almost እንደ ሁላችሁም በጣም የምታውቁት የሚዲያ ሰው ነው። እና በጣም እኔ በጣም በግርምት በተለይ አንድ ዝግጅትን በጣም በግርምት የሰማሁት ስላለ ነው። እና ምንድን ነው እኔ ልጁ ላይ ያየሁት quality ምንድን ነው? አንደኛ ገና በወጣትነት እድሜ ላይ ያለ ነው። ወደፊት ማሻአላህ አላህ ይጨምርለት ኢንሻአላህ በጣም እንደሚያሳድገው ተስፋ አድርጋለሁ። የያዘውን ነገር በጣም ከፍተኛ potential እንዳለው የሚያስታውቅ ነው። እና ልጁ በአሁኑ ሰዓት ያው በታዋቂ ሚዲያ ላይ በዜና አንባቢነት ነው የሚሰራው። እና እሱንም ይሄን ምልክት ስነግራችሁን ታውቁታላችሁ ብዬ አስባለሁ። እሱም ማን ነው? ወንድም እስማኤል ተክሌ ነው። እና ወንድም እስማኤል ተክሌ እኔ ያው በዜና አነባበቡ ጥሩ ነው፣ አቀራረቡ በጣም ጥሩ ነው። ያው normal ሁኜ ነው አልፎ አልፎም ቢሆን ዜናውን ስሰማ ማለት ነው። አልፎ አልፎ ነው፣ ሁልጊዜ አይደለም። ያው እከታተላለሁ እና ጥሩ ዜና አንባቢ እንደሆነ አውቃለሁ። ግን አሁን ያየሁት ግን ለየት ያለ ነገር ግን ምንድነው interview በተደረገለት ሰዓት ላይ ነው፣ በሌላ ሚዲያ ማለት ነው። በምንድነው እሱ? በሂባ ቲዩብ ማለት ነው። ሂባ ቲዩብ ላይ ቃለ መጠይቅ ሲደረግለት እኔ ብዙ ያው ያሉትን ነገሮች እናንተም ተከታትላችኋል ብዬ ብዙዎቻችሁ ተከታትላችሁ ይሆናል ብዬ አስባለሁኝ። ነገር ግን እኔ በጣም የገረመኝ ነገር ምን መሰላችሁ? ለሚጠየቀው ሁሉ ጥያቄዎች በጣም በ confidence ነው የሚመልሰው። በጣም በሚገርም ሁኔታ ነው የሚመልሰው እና ደግሞ is critical thinker ብዬ ነው የወሰድኩት እኔ። በጣም critical thinker የሆነና self esteem ያለው፣ በቃ በጣም በራሱ reasonable የሆነ decision making talent ያለው እና በጣም ብቻ በጣም በግርምት የሰማሁት ነው። ማሻ አላህ፣ አላህ ይጨምርለት። እና እንደዚህ አይነት ይሄ critical thinking የሆነ potential ያላቸው ልጆች ይሄ በጣም የሚያድግ ነገር ነው። እና እስማኤል ተክሌ እንዳመለካከትም የሰጣቸው መልሶች፣ ለእያንዳንዱ ነገር ላይ የሰጠው መልስ ዝም ብሎ ይሄ በጅምላ የመሄድ አይነት ነገር ሳይሆን በጣም ምክንያታዊ እየሆነ ደግሞ በዲኑም ላይ እውቀት አለኝ የሚል እንትንም የለውም። ግን የሚሰጣቸው የራሱ የሚያራምዳቸው አቋሞች ግን ለእኔ ወደ በቃ ጥሩ እስላማዊ አደብ ያለውና በጣም ጥሩ አካሄድ ያለው ልጅ ነው ብዬ ወስጃለሁ። እና ማሻአላህ አላህ ይጨምርላቸው። እንደዚህ አይነት ወጣቶች በጣም ከስንት አንድ ነው የምናገኛቸው፣ በጣም ከስንት አንድ። ምክንያቱም አብዛኞቻችን በተለይ ወጣቶች ብቻ አይደለም፣ ወጣቶች ብቻ ሳይሆን ከተማ አካባቢ ያለው ሁኔታ ዝም ብሎ አንዱ ባለው ዝም ብሎ የመሄድ አይነት ነገሮች በጣም እየተስተዋሉ ነው። እና ይሄ ልጅ ግን እስማኤል ተክሌ በጣም እያስተነተነ በጣም reasonable የሆነ መልስ ነበር የሚሰጠው። እና እኔ በጣም በቃ በጥሩ ሁኔታ በጣም በግርምት በጣም በሚገርም ሁኔታ ነው ሀሳቡን የገለጸው። እና ብዙዎቹ ሀሳቦቹ ደግሞ በጣም የምጋራቸው ናቸው። እና ልጁ በጣም አስተዋይ ነው፣ constructive mentor ነው። ሌሎች ወጣቶች ሊማሩበት ይገባል። ወጣቶች ብቻ አይደለም፣ እንደው በተለይ ከተማ አካባቢ ያለን ሰዎች በጣም ልንማርበት ይገባል። እንደኛም ደግሞ እንደ አመተ ሰላም የሚዲያ ሰዎችም እንደዚህ አይነት reasonable የሆኑ እንዲህ አይነት አቀራረብ ያላቸው ካላቸው ወጣቶች እንማራለን። እና ማሻአላህ አላህ ይጨምርለት ሁሉንም ወጣቶቻችን፣ ሁሉንም constructive mentor ኦቻችን፣ ሁሉንም የሚዲያ ሰዎች አላህ ይጠብቅልን። እና ወንድም እስማኤል ተክሌ በጣም constructive mentor ነው ብዬ ነው የምወስደው።
አሁን ደግሞ የማቀርብላችሁ constructive mentor እንደዚሁ ሁላችሁም የምታውቁት ነው። እና ምንድነው በጣም ታዋቂ ብዙ ነው መቼም፣ እሱ በጣም ብዙ ነገር ነው የሚያቀርበው። ማሻአላህ የቆየም የሚዲያ ሰው ነው። እና አሁን ደግሞ በተለይ ከቅርብ ጊዜ ወዲህ ያው ይሄ የህይወት ገጽ በሚለው ፕሮግራሙ ነው የምናውቀው። ሌሎችም ዝግጅቶች አሉት። እኔ ግን የህይወት ገጽ ፕሮግራሙን በጣም እንደው በቃ appreciate የማደርግለት ፕሮግራሙ ነው። እና የሚያቀርባቸው ሰዎች ደግሞ በጣም constructive mentor የሆኑ ሰዎች በጣም የምንማርባቸው ናቸው። እና የተወሰኑትን ተከታትያለሁ። እንዲያው ካየሁት ውስጥ እንኳን ለአብነት ያህል ያው የጅማውን ልዑል አባብያ አባ ጆቢር አባ ጅፋርን ያቀረበውን እኔ ራሴ ሁለት ዝግጅት አቅርቤበታለሁ። ማሻአላህ በጣም እንደው ተመስጬ ማለት ነው። በጣም በቃ ምርጥ ፕሮግራም ብዬ የወሰድኩት ነው። እና ሌሎችም ያው ጊዜው ሁሉን ለማየት ጊዜው አይኖረንም እንጂ ያየኋቸው ምንም ይሄ ነው ያልኩት ነገር የለም። በጣም ጥሩ ዝግጅት ነው። እና ወንድም ሁሴን ከሚንበር ቲቪ ደግሞ በጣም constructive mentor ነው። ሌሎችም constructive mentor የሆኑ አሉ እዛ ውስጥ፣ ግን ለአብነት ያህል እየነገርኳችሁ ስለሆነ ነው ማለት ነው። ማሻአላህ አላህ ይጨምርላቸው። እዚሁ ሚንበር ቲቪ ላይ እንዳለው ደግሞ አንድ constructive mentor ልንገራችሁ ከእህቶች፣ በጣም ሁላችሁም ያው የምታውቋትና የምታደንቋት ናት ብዬ አስባለሁ። እና እሷም ምን ፕሮግራም ነው የምታቀርበው? የኔ መንገድ የሚለውን ፕሮግራም የምታቀርብልን ማለት ነው። እና አልሐምዱሊላህ ወደ ዲነል ኢስላም የመምጣት እድሉ ያገኙትን ሰዎች ነው የምታቀርበው። ማሻአላህ በጣም አቀራረቧ በጣም የሚገርም ነው እና ደግሞ ትምህርት የሚሰጥ ነው። በቃ አቀራረቧ ደግሞ sequence ኡን የጠበቀ፣ በጣም sequence ኡን በጠበቀ ሁኔታ ነው የምታቀርበው። እና ማሻአላህ constructive mentor ናት ብዬ ወስጃለሁኝ። አላህ ይጨምርላት። እና ከመጨረሴ በፊት ደግሞ አንድ ማሳሰቢያ ነገር አለኝ ከአንድ constructive mentor ኣችን ጋር በተያያዘ ማለት ነው። ግን አስተማሪነቱ ለሁላችንም የሆነ ማለት ነው። ምንድን ነው እሱ? ድምፅ በሚተላለፍበት ጊዜ ተመሳሳይ ድምፅ ካለ፣ ለምሳሌ የሚወያዩ ሰዎች ካሉ እና የሚቀርብ ነገር ካለ ተመሳሳይ ድምፅ ካለው ጥሩ ይሆናል፣ volume ኡ ማለት ነው። ለምን አንዴ መጨመርም ካለብን እንጨምራለን፣ መቀነስም ካለብን እንቀንሳለን፣ እንዳለንበት ሁኔታ እንደ situation ኣችን ማለት ነው። እና ግን ምንድን ነው አሁን እንደ ምሳሌ አድርጌ የምነግራችሁ ምንድን ነው፣ ሀሩን ቲዩብ ላይ በጣም constructive mentor ነው። በጣም በቃ ብዙ ዝግጅቶችን የሚያቀርብልን ወንድም ነው። እሱ ማነው? ከማል ኑርዬ ማለት ነው። እና ከማል ኑርዬ ሲያቀርብልን ወይም ስታቀርብልን በጣም ጥሩ ጥሩ ዝግጅት ነው የምታቀርበው። በጣም constructive mentor ነው ዝግጅቶች። ነገር ግን አሁን የተወያዮቹና ለምሳሌ የሙስሊሙ የፖለቲካ ተሳትፎ ትናንትና ዛሬ የሚለውን ዝግጅት specific አድርጌ ብነግርህ አራት ሆናችሁ ነው የምትወያዩት። አሁን የሶስቱ ተወያዮች ድምጽ ከፍ ያለ ነው። ያንተ ግን በጣም important የሆነ ነጥብ ነው የምታስተላልፈው፣ የምትጠይቀው ጥያቄ ግን ድምጽህ በጣም ዝቅተኛ ነበረ እና በአንድ አይነት volume ለመስማት አስቸጋሪ ነበረ። አሁን ለምሳሌ ይሄ ድምፁን ቀነስ አድርጌ መስማት የፈለግኩበት ቦታ ላይ ሆኜ እንትን ስል አሁን እነሱ ሲናገሩ እንደዛ ይሆናል፣ normal ይሆናል። ከዛ ልክ ያንተ ጥያቄ ደግሞ እንትን በጣም ዝቅ ይልና የማይሰማ ይሆናል። ስለዚህ ያንን ስንጨምር ድምፁን እየቀነስኩ እየጨመርኩ ነበረ የምሰማው። ለምን ጮክ እንዲልም ያልፈለግኩበት ሁኔታ ስለነበር ማለት ነው። እና earphone ደግሞ ላንጠቀም እንችላለን ብዙዎቻችን። እና እንደዛ ስለሆነ አሁን ያንተን ድምፅህን ጥያቄ ስትጠይቅ ወይም ዝግጅት ስታቀርብ ወይም ሪፖርት ስታቀርብ የሆነ ቦታ ላይ ተገኝተህ ድምፅህን ከፍ ብታደርገው ጥሩ ነው የሚለውን ማሳሰቢያ ለመስጠት ፈልጌ ነው። እና ያው አንተን ያው እንደ ለአብነት ያህል ጠቀስኩ እንጂ ሌሎቻችንም ይሄንን volume ኡን ወይም የድምፁን tone የመጠበቅ እና በተስተካከለ ሁኔታ መልቀቁ የተሻለ ነው ብዬ አስባለሁ። ይችን ማሳሰቢያ ለመስጠት ነው። አፍወን እንግዲህ ዛሬ comment የሰጠኋችሁ ሌሎቻችሁም አፍወን ብያለሁ።
አዎ እንግዲህ ውድ ተከታታዮቼ ጥሩ ቆይታ እንደነበረን ተስፋ አረጋለሁ እና like ማድረግ እንተዋወስ። Like እያረጋችሁ share ማድረግም እንዳትረሱ። ደግሞ ያላችሁን አስተያየት ደግሞ በ comment ላይ አስፍሩልኝ።
እና ደግሞ አስተያየታችሁን ማለት ነው የግድ የኔን ሀሳብ በመጋራት አይደለም፣ ለየት ያለም ሀሳብ ሊሆን ይችላል፣ ወይም የማዳበሪያ ሀሳብም ሊሆን ይችላል። ለማንኛውም ያላችሁን አስተያየት በ comment ላይ እንድታሰፍሩልኝ ትብብራችሁን እጠይቃለሁ። Subscribe ያላረጋችሁ ታዳሚዎቼ ደግሞ subscribe ማድረግ እንድታረጉ እንተዋወስ እና ደግሞ subscribe አድርጋችሁ የደወል ምልክቷን መጫን እንዳትረሱ። ምክንያቱም አዳዲስ ሲወጣ እንደዚሁ ቶሎ እንዲደርሳችሁ ማለት ነው። እና ስላዳመጣችሁኝ በጣም አመሰግናለሁ። በያላችሁበት ሰላም ሆኑልኝ።